Five.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። በድጋሚ ስላገኘኋችሁ በጣም ደስ ብሎኛል። እንዴት ናችሁልኝ? ጠፍቻለሁኝ ያው እና ሀገራችንን ሰላም ያደርግልን፣ ፍትህ ለወገኖቻችን በእስር ቤት ለሚሰቃዩ እህት ወንድሞቻችን ያረቢ ሀገራቸውን መግቢያቸውን አላህ ያቅርብልን ብዬ ዱዓ አደርጋለሁኝ። በመቀጠል ሰሞኑን ቴምር ተጋጭቻለሁ ብላ prank አድርገናለች። ያው ለብዙዎቻችን ትምህርት ይሆናል ብዬ አስባለሁኝ።
Mama, mama.
ያው እሷ ደግሞ ውሸት በመሆኑ በጣም ደስ ብሎኛል በነገራችን ላይ እና ሆኖ ባለመገኘቱ በጣም ደስ ብሎኛል። እና ውዶቼ ወይ።
Change. Change. እዚህ ጋር change.
ሩሃማ።
Baby train. Baby train.
Where's Train? አንተ ራስ ፈልገው ፈልገው ፈልገው። እሺ አምጣውና ውዶቼ። ይሄ ነው ያው ሩሃማ ሩሃማ ጉድ ሩሃማ ጉድ። እና እውነት ባለመሆኑ በጣም ደስ ብሎኛል። ለብዙዎቻችን ትምህርት ሆናል ብዬ አስባለሁኝ። ምክንያቱም እኛ ሴቶች ለውሳኔ ቅርብ ነን ምንጊዜም ማለት ነው፣ አብዛኞቻችን ማለት ነው። እና ምናልባት ቻናሌም ላይ አስቀምጨዋለሁኝ እንደዚሁ እንደሷ ሆኖ የሰው ሀገር ላይ እየሰሩ አለሁልሽ መቼ ነው የምመጪው እያሉ በምላስ ብቻ እንትን እያደረጓቸው መጨረሻ ሀገር ሲገቡ ግን ሌላ ነገር ሆኖ ሲታይ ራሳቸውን ለማጥፋት ምናልባት ቀላል ሊሆን ይችላል። ብዙ ነገር ውሳኔዎችን ለመወሰን ቀላል ሊሆን ይችላል። እና ከመወሰናችን በፊት እኛ መኖር የእኛ መኖር ራሳችንን ይጠቅመናል ለብዙ ነገር ማለት እኛ ስንኖር ብዙ ነገር ይኖራል እና ህይወት ይቀጥላል። አንድ ወንድ ስላጣን ብቻ የእኛ ህይወት አጣን ማለት አይደለም። ማጂ እና ይህም ራሳችሁ መኖር ነው ያለባችሁ። ከምንም በላይ ራሳችሁን መውደድ አለባችሁ። በየትኛው መንገድ ማለት ነው። አንድ ወንድ ያንቺ ስላልሆነ በቃ ያንቺ ስላልሆነ ያንቺ ያልሆነ ነገር ይሄዳል። በቃ የእናንተ ያልሆነ ነገር ምንም ብታደርጉ ምንም ብታደርጉ ይሄዳል። ገባችሁ? የእናንተ የሆነ ነገር ግን ምንም ብታደርጉ ከኋላችሁ ተከትሏችሁ ይመጣል እና ሁሉም ነገር እናንተ ስትኖሩ ነው ደስ የሚለው እና ራሳችሁን በተቻላችሁ አቅም መጠበቅ አለባችሁ። በተለይ ሴቶች ለውሳኔ በጣም ችኩል ነን እኛ ወላሂ ነው እና በጣም ችኩል ነን እና ራሳችን መጠበቅ አለብን። አኪድ የሚያናድድ ነገር ሊኖር ይችላል ወይ እና እኛ ስንኖር ነው ሁሉ ነገር መኖር የሚችለው። ያ ወንድ ብቻ አይደለም ያንቺ ህይወት፣ ያቺ ሴት ብቻ አይደለችም ያንተ ህይወት እና ያናንተ ስለ
ወይኔ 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 እናቴ። ሰላም ጤና ይስጥልኝ ተመልካቾቼ፣ እንዴት ናችሁ? እኔ ያው እንደምታዩኝ የመኪና አደጋ ደርሶብኝ እንደዚህ ሆኛለሁ።
እና ውዶቼ ቪዲዮን እንዳያችሁት ነው። በጣም ድራማ መስራት ትችላለች ቴምር ማለት ነው። ኢንሻአላህ በቅርቡ sitcom ሽን እንጠብቃለን ይመስለኛል። በዛ የእንትን ያለ ነውና እና ውዶቼ በዚህ አጋጣሚ ለብዙዎቻችን ትምህርት ሊሆን ይገባልና ይሄ እንትን ተሰራ እንጂ በሰው ህይወት ያለ ነገር ነው።
ሊያጋጥም የሚችል ነገር ነው እና አብዛኞቻችሁ እየተሳደባችሁ ነው። መሳደብ የለባችሁ። ምክንያቱም የእሷ እውነታ እንትን ድራማ በብዙዎቹ እውነት ስለሆነ ማለት ነው። ያ እውነት ደግሞ ትክክል አይደለም። በቃ እኛ ለአንድ ወንድ ብለን ራሳችን ማጣት የለብንም። በቃ የኛ ስላልሆነ ነው ያ ነገር። እና በእርግጥ በጊዜው ያናዳል ብዙ ነገር፣ ምናልባት ብዙ ነገር አድርጋችሁ ሊሆን ይችላል። የሰው ሀገር በተለይ ያላችሁ እህት ወንድሞቻችን።
ምክንያቴንም መናገር እፈልጋለሁ። ምክንያቴ ምንድን ነው? በጣም በነበረው ሁኔታ ዩቲዩብ ላይ ኃይለኛ ጩኸት ነበረ። ኃይለኛ ጩኸት ስለነበረ ያንን ነገር እንዴት ነው ሰው real ም እኔን የእውነት ጠልቶኛል ማወቅ ፈለጉ። በቃ ስለዚህ በዚህ መልኩ ነበር መምጣት የነበረብኝ። ያው እንደዛ ስትወርዱብኝ ስለነበረ ይድፋሽ እሰይ እንኳን ሆነ ትላላችሁ ብዬ ነበር። ግን የእኛ ሕዝብ በጣም አዛኝ እንደሆናችሁ፣ የሰውን ክፉ እንደማትፈልጉ፣ ድሮም ልቤ እንደዛ ነው የሚለኝ። ግን ትንሽ የነበረው ነገር እንዴት ይህን ያክል ለእኔ አንድ ነገር እንኳ credit አልሰጡኝም፣ እንዴት በዚህ ልክ እኔን እንትን ሊሉ ይቻሉ ብዬ በጣም ተሰምቶኝ ስለነበረ በጊዜው ሰው ይሄን ነገር ይዤ መጣሁ። ይሄን ነገር ይዤ የመጣሁት ይድፋሽ እሰይ እንኳንም ሆነ የምትሉ ሰዎች በጣም ትበዛላችሁ ብዬ ጠብቄ ነበር። አንዳንድ በቁጥር ሶስት አራት ያልሆኑ ሰዎች፣ የማይሞሉ ሰዎች ብለዋል። ግን በጣም ትወዱኛላችሁ፣ ይህን አረጋግጫለሁ። ክፉዬን አትፈልጉም። ክፉዬን እንደማትፈልጉ እርግጠኛ ሆኛለሁ ማለት ነው። ብትሳደቡ ከዚህ በኋላ አልሰማችሁም። በቃ ትወዱኛላችሁ ይሄ ነው እና ይቅርታ አድርጉልኝ። ይሄ ነው ቅጣት። ምን ልቀጣ እስኪ? የሆነ ነገር audience የቀጣኝን ምንም ይሁን አደርጋለሁ እና ይኸው ልቀጣ ነው የመጣሁት ዛሬ። ምን ልቀጣ? ምንድን ነው የምትቀጡኝ? በጣም ይቅርታ አድርጉልኝ። በጣም ነው።
እና ውዶቼ በጣም ያናዳል። በእርግጥ ግን ራሳችንን መጠበቅ አለብን። ምናልባት ህይወታችን፣ ብራችን፣ ብዙ ነገራችን ልናጣ እንችላለን። ግን እኛ ካለን ያ ነገር ይመለሳል እና ያ ነገር የእናንተ ስላልሆነ ነው ሲጀመር እንትን የሚለውና አብሽሩ፣ በተቻላችሁ አቅም ራሳችሁን ጠብቁ እህት ወንድሞቻችን። አብዛኛው ግን በእህቶች ነው እንደዚህ አይነት ነገር የሚከሰተው እና አንድ ትምህርት ይሆናችኋል የሚባል ነገር ሲሰራ አትሳደቡ ሲጀመር ማለት ነው። እና አላህ ይጠብቀን በእንደዚህ አይነት ነገሮች። የትላንት የእሷ prank ኡን እንጂ ብዙዎቹ የእውነት ታሪካቸው ነው። ገባችሁ? የብዙዎቹ የእውነት ታሪክ ነው ይሄ፣ የእሷ prank ሆነ እንጂ እንደዚህ አይነት የሚከሰት ብዙ እህቶቻችን ላይ አለና እና በተቻለን አቅም ጥሩ ውሳኔ መወሰን አለብን። አትወስኑ መጥፎ ውሳኔ።
በርቀት ፍቅር ውስጥ ከመግባት ተጠበቂ፣ አደገኛ ነው። በኋላ ቁጭ ብለሽ የሰቀልሽውን ቆመሽ ማውረድ የማትችይበት ጊዜ ይመጣል። ስለዚህ በርቀት ፍቅር ውስጥ ከመዋጥሽ በፊት ተጠንቀቂ። በርቀት ላይ ጥሩ የፍቅር ግንኙነት ሊኖር ይችላል። ነገር ግን እውነተኛ ፍቅር የማግኘት እድሉ እጅግ በጣም ጠባብ ነው። ስለዚህ ከርቀት ፍቅር ተጠበቂ። በርቀት ስኬታማ የሚያደርገው የርቀት ትምህርት እንጂ የርቀት ፍቅር አይደለም። የምትወደን ሴት ጊዜ ሲከፋና ቀን ሲጨልም በሌላ ሴት አትቀይራት። ምክንያቱም ከኋላ የመጣችው ሴት አንተኑ በሌላ ወንድ መቀየሩ አይቀርም። ይሄ ደግሞ ምንም አይደንቅም። ሰው ሁሉ የዘራውን ያንኑ ነው የሚያጭደው። ስለዚህ በፈቃዷ ሞኝ ለሆነችልህ ሴት ሞኝ ሆነህ ተከተላት።
ውዶቼ የዛሬው ቪዲዮ ይሄን ይመስላል። እንግዲህ በያላችሁበት ሰላማችሁ ብዝዝት ትበልልኝ። በድጋሚ እስከምንገናኝ ፍትህ ለወገኖቻችን፣ ፍትህ በእስር ቤት ለሚሰቃዩ እህት ወንድሞቻችን፣ ሁላችንም ዱዓ እናድርግላቸው በሰላም ወደ ሀገራቸው እንዲገቡ። እንግዲህ ይህን ይመስላል ለዛሬ ቪዲዮ። በድጋሚ እስከምንገናኝ ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ልሰናበታችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ ውዶቼ።